እግዚአብሔር አምላክ የተመሰገነ ይሁን። ዛሬ አብረን የምንካፈለው የእግዚአብሔር ቃል ስለ ኢትዮጵያዊ ጃንደረባ በጎነት በሚል ላይ እንነጋገራለን። በኤርምያስ ምዕራፍ 38 ቁጥር 6 ነቢዩ ኤርምያስ ወደ ውሃ ጉድጓድ ጣሉት፣ በጉድጓዱም ውስጥ ጭቃ እንጂ ውሃ አልነበረም ብሎ ይናገራል የእግዚአብሔር ቃል። ነቢዩ ኤርምያስ ወደ ጉድጓድ የተጣለበት ምክንያት እግዚአብሔርን የሚያገለግል ታማኝ ባሪያ እግዚአብሔርን ከፍ ከፍ በሚያደርግበት ጊዜ ለእግዚአብሔር ራሱን ለይቶ እግዚአብሔር አምላኩን የሚያገለግል፣ እግዚአብሔርን የሚያከብር ታማኝ ነቢይ ነበረ። በዚህ ምክንያት ጠላት ግን እግዚአብሔር እንዲከብር ስለማይፈልግ፣ እግዚአብሔርን እንዳያገለግል ጠላት ወደ ውሃ ጉድጓድ ውስጥ ጣሉት። በጉድጓዱ ውስጥ በተጣሉት ጊዜ በጉድጓዱ ውስጥ ውሃ አልነበረም፣ ጭቃ ብቻ ነው ያለው። ነቢዩ ኤርምያስ በጭቃ ውስጥ ዘልቆ ገባ ይላል። ሰጠመ በጭቃ ውስጥ ብሎ ይናገራል። ወገኖቼ፣ ነቢዩ እግዚአብሔር ራእይን ሰጥቶ፣ እግዚአብሔር መልእክትን ሰጥቶ፣ የእግዚአብሔርን መልእክት ወይም የእግዚአብሔር ራእይን ይዞ በጉድጓድ ውስጥ አይሞትም። የታመነው እግዚአብሔር ከሁሉ ሊያድን ስለሚችል፣ ብዙዎች የእግዚአብሔር አገልጋዮች በእግዚአብሔር ቃል በምናይበት ጊዜ ግማሾች ነቢያት በአንበሳ ጉድጓድ ተጥሏል። እግዚአብሔርም ከአንበሳ ጉድጓድ አድኗቸዋል። ግማሾቹ በሚነድ እሳት እቶን ውስጥ ተጥሏል። እግዚአብሔርን ስላገለገሉ፣ አምላካችን ከአምላካችን ፊታችን አንመልስም፣ አምላካችን እንጂ ለሌላ ምስል፣ ለሌላ አምላክ፣ ለባዕድ አምላክ አንሰግድም ስላሉ ብዙ ግፍ ደርሶባቸዋል። እግዚአብሔር ከሚነድ እሳት እቶንም አድኗቸዋል። ከአንበሳ መንጋጋም እግዚአብሔር ታድጓቸዋል። እግዚአብሔር አምላክ የተመሰገነ። የታመኑትን ባሪያዎች የእግዚአብሔር ራእይ ይዞ ራእዩ ሳይፈጸም፣ መልእክቱ ለሕዝብ ሳይደርስ አይሞቱም። ከሁሉ የሚያድን አምላካቸው የታመነ ስለሆነ እኛም ወገኖቼ፣ በሕይወታ ወገኖቼ፣ ነቢዩ እግዚአብሔር ከታደገ እኛም ደግሞ በሕይወታችን እግዚአብሔርን ስናገለግል በዚህ ምድር ላይ ሕይወታችን የሚያሰጥሙ፣ ጠላት በሕይወታችን ብዙ ፈተና የሚያመጣበት ጊዜ አለ። ነገር ግን እንድንጠነቀቅ የሚያስፈልገን በኃጢአት ውስጥ ሰጥመን የእግዚአብሔርን ራእይና የእግዚአብሔርን ጸጋ እንዳናበላሽ፣ እንዳናጠፋ መጠንቀቅ ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። በኤርምያስ ምዕራፍ 38 ቁጥር 7 እስከ 10 በንጉሱ ቤት የነበረ ጃንደረባ ኢትዮጵያዊ አቤሜሌክ የሚባል መልካም ሰው ነበረ። እግዚአብሔር ቃል በመጽሐፍ ቅዱስ ስለሱ የተናገረ፣ አምላኩን የሚያውቅ፣ በአምላኩ የታመነ፣ ነገር ግን በንጉሱ ቤት የሚያገለግል መልካም ኢትዮጵያዊ ጃንደረባ ነበረ። ኤርምያስም በጉድጓድ ውስጥ በተጣለ ጊዜ ሰማ። አቤሜሌክም ከንጉሡ ቤት ወጥቶ ንጉሡን እንዲህ አለው፣ ጌታዬ ንጉሥ ሆይ፣ እነዚህ ሰዎች ነቢዩ ኤርምያስን በጉድጓድ ውስጥ በመጣላቸው በእርሱ ላይ ግፍን አደረጉ። በዛን ጊዜ በከተማም ምግብ ስለሌለ ነቢዩ በጉድጓድ ውስጥ ሊሞት ነው፣ ግፍ ደርሶበታል፣ እነኚህ ሰዎች ግፍ አደረጉበት ብሎ ስለ ነቢዩ ኤርምያስ የተቆረቆረ መልካም ኢትዮጵያዊ ነበር አቤሜሌክ። ንጉሡም የእሱን ንግግር ከሰማ በኋላ፣ ለንጉሡ ከተናገረ በኋላ፣ አቤሜሌክም 30 ሰው፣ ንጉሡም ለአቤሜሌክ ለኢትዮጵያዊ ጃንደረባ 30 ሰዎችን ይዜ ነቢዩ ኤርምያስ ሳይሞት ፈጥኔ አውጣ ብሎ ትእዛዝ ሰጠ ይላል የእግዚአብሔር ቃል። ያ መልካሙ ኢትዮጵያዊ ጃንደረባ፣ ልበ ቅኑ ኢትዮጵያዊ ጃንደረባ፣ ለነቢዩ ኤርምያስ የተቆረቆረበት በደልና ግፍ የደረሰበትን ለንጉሡ አቤቱታ ያቀረበ ኢትዮጵያዊ ጃንደረባ፣ መልካምና ሩህሩህ ኢትዮጵያዊ፣ ለተገፋ አንደበት የሆነው አቤሜሌክ፣ የፍቅር ሰው፣ የተበደሉትን ለተበደሉት የደረሰ፣ እግዚአብሔርን የሚፈራ መልካም ኢትዮጵያዊ ጃንደረባ ነበረ። አቤሜሌክም አሮጌ ጨርቆችን ሰብስቦ ከ30 ሰዎች ጋር ገመድንም ይዞ ወደ ጉድጓዱ ሄደ ይላል እግዚአብሔር ቃል። በሄደ ጊዜ አሮጌ ጨርቁን በብብቱ ስር ገመዱ እንዳይጎዳው አሮጌ ጨርቅን አድርጎለት በገመዱ ጎትቶ ከጉድጓድ ውስጥ አወጣ። ያ መልካሙ ኢትዮጵያዊ ጃንደረባ አቤሜሌክ። ወገኖቼ፣ እኛም የእግዚአብሔር ቃል ኢትዮጵያውያንን፣ የኢትዮጵያ የተስፋ ቃል ያላት አገር፣ ኢትዮጵያ በብዙ ቦታ እግዚአብሔር ቃል ውስጥ የተጻፈች የተስፋ ቃል ያላት፣ በመልካምነታችን የሚያውቀን፣ እግዚአብሔር የሚያውቀን ኢትዮጵያውያን፣ ይሄ መልካም ኢትዮጵያዊ ጃንደረባ አምላኩን የሚያውቅ፣ ፍርሃ እግዚአብሔር ያለው፣ በመጽሐፍ ቅዱስም ስለ እሱ የተነገረለት፣ መልካምነቱን እምነቱን እግዚአብሔር የተናገረለት ሰው ነው። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ኢትዮጵያውያን በኢትዮጵያ ምድር ጨካኞችና ገዳዮች ትውልድ የተነሱበት፣ መልካም ስማችን በኢትዮጵያዊነት ስማችን በመጽሐፍ ቅዱስ የተጻፈው ነቢዩን የሚያድን መልካም ኢትዮጵያዊ ጃንደረባ ዛሬ ጨካኞችና ገዳዮች በምድር ላይ ተፈልፍሏል። እና ከጭካኔም የተነሳ ምንም ነገር ርኅራሄ የሌላቸው፣ ስለ ሌላ ሕይወት፣ ስለ ሌላው መከራ ግድ የማይላቸው ሰዎች ወይም ትውልድ በምድር ላይ አሉ። ዛሬ የሚያድኑ ሳይሆን የሚያጠፉ ትውልድ ዛሬም ተፈጥሯል። እግዚአብሔር አምላክ ከዚህ ሁሉ ይጠብቀን። እግዚአብሔር አምላክ የተመሰገነ ይሁን። ኤርምያስ 39 ቁጥር 18 እስከ 10፣ ከቁጥር 15 እስከ 18 የእግዚአብሔር ቃል ይናገራል። በዚህ ስፍራ እግዚአብሔር ለዚህ መልካሙ ኢትዮጵያዊ ጃንደረባ የገባለት ተስፋ ቃል ነበረ።
በዛን ጊዜ በግዞት አደባባይ ታስሮ ሳለ የእግዚአብሔር ቃል ወደ ኤርምያስ መጣ ይላል የእግዚአብሔር ቃል። የእግዚአብሔር ቃል ኤርምያስ በግዞት አደባባይ ታስሮ እያለ የእግዚአብሔር ቃል ወደ ኤርምያስ መጥቶ እንዲህ አለው፣ ሂድና ለኢትዮጵያዊ አቤሜሌክ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለህ ተናገር አለው። ክፉ ነገር በከተማይቱ ላይ ይመጣል፣ በዛን ጊዜ አድንሃለሁ። ለሚከሱና ሊያጠፉ ለተነሱት አሳልፌ አልሰጥም፣ ፈጽሜ አድንሃለሁ። ሰይፍ በሰይፍም አትወድቅም፣ ጠላት በአንተ ላይ ጉዳት አያደርስም። እኔ እታደጋለሁ፣ እኔ ከሁሉ አድንሃለሁ። አንተ መልካም ሰው፣ ታማኝ፣ በእኔ የታመንክ ሰው ነው ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። የኢትዮጵያ ጃንደረባ በጎነት እግዚአብሔር የገባለት ስለ መልካምነቱ፣ ስላደረገው መልካም ነፍስ ስላዳነው፣ ነቢይ የታደገ እና የሚራራ፣ ከጥፋት ከሞት የሚታደግ መልካም ሰው ነበረ። አንደበት ለሌለው አንደበት የሆነው፣ ግፍ ለደረሰበት ለነቢዩ ለንጉሱ ያሳወቀው መልካም ኢትዮጵያዊ ነበር። ወገኖቼ፣ እኛ ኢትዮጵያውያን እግዚአብሔር ዘንድ በእግዚአብሔር ቃል የተጻፈን በእግዚአብሔር ዘንድ የተመሰገን ሰዎች ሆነን ሳለን ዛሬ ግን ብዙ ነገሮች በኢትዮጵያ ውስጥ እየተፈጸመ ነው ያለ። ወገኖቼ፣ ለእኛ የሚያምርብን መልካምነታችን ነው። በመልካምነታችን በጎ ነገርን ከእግዚአብሔር እንቀበላለን። ስለዚህ ምንድን ነው ይላል? ፈጽሜ አድንሃለሁ፣ በሰይፍም አትወድቅም፣ የሚጎዳ ነገር የለም፣ በእኔ ተማምነሃልና አድንሃለሁ ይላል እግዚአብሔር። በእኔ ተማምነሃልና ይላል። ይህ ሰው በአምላኩ የሚታመን ሰው ነው። ቅን ልብ ያለው ሰው ነው። የክርስቶስ የእግዚአብሔር ልብ ያለው ሰው ነው። በሌሎች ላይ ግፍ እንዲደርስ የማይፈልግ ነው። ከመከራ ሊታደግ የሚታደግ ሰው ነው። ነቢዩን ከሞት የታደገ፣ ሄዶ የደረሰለት መልካም ኢትዮጵያዊ ነው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ ጃንደረባው ኢትዮጵያዊ በጎነት በእግዚአብሔር ዘንድ በእግዚአብሔርን ታምኖ ያደረገው በጎ ነገር ዋጋ ከፋይ እግዚአብሔር መልካምነታችን መልሶ ይከፍለናል። እኛ የሚያምርብን መልካምነታችን። እግዚአብሔር ለመልካሞች ለቅኖች የቅርብ አምላክ ነው። እግዚአብሔር ለመልካሞች ለመልካሞችና ለትሑቶች እግዚአብሔር በረከት ያዝላቸዋል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ ይባርካችሁ። ተባረኩ። መልካም ጊዜ ይሁንላችሁ።